ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በዛሬው ቪዲዮአችን ላይ በየዕለቱ ገበታችን ውስጥ ወይም ምግብ ስንሰራ የምንጨምረው ቲማቲም ምን አይነት የጤና ጥቅም አለው ከዚህ ቪዲዮ ላይ ትሰማላችሁ። ይህን ቪዲዮ ካያችሁ በኋላ በእርግጠኝነት ቲማቲምን በየጊዜው አዘውትራችሁ እንደምትመገቡ አልጠራጠርም። ከዛ በፊት ግን ሁላችሁንም አንድ ነገር እናስቸግራችሁ። ለቻናላችን አዲስ ከሆናችሁ subscribe ብታደርጉ፣ ስለ ውበት ስለ ጤና የምናወራበት ቻናል ነው። Subscribe በማድረግ ቤተሰቡ ነው። ቪዲዮዎቻችንን ስትጀምሩት like አድርጉት። ለወዳጅ ዘመዶቻችሁ ደግሞ ቢሰሙት ይጠቅማቸዋል ብላችሁ ካሰባችሁ share በማድረግ ተባበሩን። ቲማቲም እጅግ በጣም አስገራሚ የጤና ጥቅሞች አሉት። በይበልጥ ብንመገበው ወይም አዘውትረን ምግብ ስንሰራ አብዛኛው ምግቦች ላይ ብንጨምረው፣ ከሰላጣ ጋር አዘውትረን ብንመገብ እጅግ በጣም በርካታ የጤና ጥቅሞችን ይሰጠናል። ከቲማቲም የጤና ጥቅሞች አንዱን ስናነሳ ቆዳ ጥራትን ይጨምራል። ቲማቲም ከፍተኛ መጠን ያለው የ lycopene የተሰኘ ንጥረ ነገር በውስጡ ስለያዘ እንዲሁም ጸረ oxidation ስለያዘ እጅግ በጣም አስገራሚ ጥቅም ለቆዳ ይሰጣል። ቆዳችን በቶሎ እንዳያረጅ፣ የፊታችን ቆዳ እጅግ በጣም ያማረና የተዋበ እንዲሆን፣ ፊታችን እንዳይጨማደድ ወይም ካለ ጊዜ የሚመጣ እርጅናን በመከላከል ደረጃ ቲማቲም ወደር የለሽ ጥቅም አለው። ስለዚህ አንድ ሰው ቲማቲምን ከገበታው ላይ አዘውትሮ ሲበላ፣ በጥሬውም ከሆነ ወይም ከወጥ ጋርም ሰርታችሁ ስትበሉት እጅግ በጣም ለፊታችሁ ከፍተኛ ውለታ እየዋላችሁ ነው። ስለዚህ ከቲማቲም ጥቅም ውስጥ በመጀመሪያ ደረጃነት የሚጠቅመው ለቆዳ ጥራትና ለፊት ውበት ነው። ሌላኛው የቲማቲም ጥቅም ስናነሳ ካንሰርን ለመከላከል ይረዳል። የተለያዩ ጥናቶች እንደሚያሳዩት ቲማቲም በሽንት ፊኛ ቱቦ ካንሰር ወይም በትልቁ አንጀት ካንሰር ላይ እንዳይፈጠር ወይም በጨጓራ ካንሰር እንዳንያዝ ወይም የመያዝ እድላችንን በከፍተኛ ሁኔታ ይቀንሳል። ከዛም በተጨማሪ የሳምባ፣ የአፍ፣ የጉሮሮ፣ የአንጀት ካንሰሮችን ቀድሞ በመከላከል ካንሰር ሴሎችም ከተፈጠሩ የካንሰር ሴሎችን ብቻ ለይቶ በመዋጋት እጅግ በጣም ከፍተኛ ስም አትርፏል። ይሄም በጥናት የተረጋገጠ ነው። ከላይ እንደጠቀስንላችሁ በቲማቲም ውስጥ lycopene የተባለ ተፈጥሯዊ antioxidant ሲሆን ይህ ኦክሳይድ ደግሞ የካንሰር ህዋስ ሴሎችን ወይም ካንሰር ሴሎችን እድገታቸውን በማዘግየት እንዲሁም በማጥፋትና እድገታቸውን በማቀጨጭ በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ቲማቲምን አዘውትረን ስንመገብ በካንሰር የመጠቃት እድላችን እጅግ በጣም ያነሰ ነው። ቲማቲም እጅግ በጣም አስገራሚ ነው ማለት ነው። ሌላኛው የቲማቲም ጥቅም ስናነሳ ጠንካራ አጥንት እንዲኖረን ይረዳናል። ከፍተኛ መጠን ያለው ካልሲየም እና ቫይታሚን ኬ መገኛ ነው። እንደምታውቁት ካልሲየም በጣም ለአጥንት እድገት እጅግ በጣም አስፈላጊ ነው። ይበልጥ ደግሞ ህፃናት እድገታቸውን በሚጀምሩበት ሰዓት፣ ከዛም ባለፈ ደግሞ በትልቅ እድሜያችን ላይ የአጥንት መሳሳት እንዳይከሰት ካልሲየም እጅግ በጣም አስፈላጊ ነው። ስለዚህ ካልሲየም እና ቫይታሚን ኬን ደግሞ እጅግ በጣም በብዙ መጠን ቲማቲም ውስጥ እናገኘዋለን። ስለዚህ ቲማቲምን አዘውትረን ተመገብን ማለት ጠንካራ አጥንት እንዲኖረን ይረዳናል። ቲማቲም አጥንታችንን በማጠንከር ጤናማ አጥንት እንዲኖረን ያደርገናል። ቫይታሚን ኬ መገኛ ስለሆነ እነዚህ ንጥረ ነገሮች አጥንት ሆነ የአጥንት ህዋሳትን ለማጠንከርና አነስተኛ ጥገና ለማካሄድ እጅግ በጣም አስፈላጊ ናቸው። ስለዚህ ቲማቲምን አዘውትራችሁ በልታችሁ ጠንካራ አጥንት እንዲኖራችሁ ማድረግ ትችላላችሁ። ሌላኛው የልብ ችግርን ይከላከላል። ቲማቲም በቫይታሚን ቢ እና ፖታሲየም የበለጸገ ነው። ቲማቲም የልብ ችግርን፣ ስትሮክን፣ ከልብ ጋር ተያይዘው የሚመጡትን ለህይወት አስጊ የሆኑ ችግሮችን ለመከላከል ያስችሎታል። የኮሌስትሮል መጠንን በመቀነስ የደም መርጋትን ለመቀነስ አይነተኛ ሚና ነው። ስለዚህ ቲማቲምን አዘውትራችሁ ስትመገቡ ለልባችሁ ጤና፣ ስትሮክ እንዳትጋለጡ፣ ለደም ግፊት እንዲቀንስ ወይም ደም በአግባቡ በሰውነታችን እንዲዘዋወር ያደርጋል። ስለዚህ እነዚህን ከባድ የጤና ችግሮችን በቀላሉ ለማዳን ቲማቲምን አዘውትሮ መመገብ እጅግ በጣም ጠቃሚ ነው። ከሰውነት ጥቅሙ ባለፈ ደግሞ ቲማቲም ለፀጉር እድገትና ጥንካሬ ወደር የለሽ ነው። በውስጡ የሚገኘው ቫይታሚን ኤ ፀጉርን አንጸባራቂ፣ ጠንካራ እንዲሆን ለማድረግ ያግዛል። ቲማቲምን አዘውትሮ የሚበላ ሰው ከፊት ጥራት በተጨማሪ ፀጉሩ እጅግ በጣም የጠቆረና አንጸባራቂ ወይም አብለጭላጭ ጥቁር ያለ ፀጉር እንዲኖረው ያደርጋል። Shine የሚያደርግ ፀጉር ይኖረዋል። ኩላሊት ከበሽታን ይከላከላል። ቲማቲም ፍሬውን አውጥቶ መመገብ የኩላሊት ጠጠርን የመቀነስ እድል አለው። ብዙ ጊዜ ቲማቲም ፍሬውን አውጥታችሁ ብትመገቡ የኩላሊት ጠጠርን የመቀነስ እድሉን ይቀንሳል ማለት ነው። ስለዚህ የኩላሊት ጠጠር ላለባችሁ ሰዎች ቲማቲም ፍሬውን አውጥታችሁ ብትመገቡ እጅግ በጣም የተሻለ ነው። ሌላኛው የቲማቲም ጥቅም የእይታችንን ይጨምራል ወይም እይታችን የተስተካከለ እንዲሆን ያደርጋል። በይበልጥ ደግሞ በእድሜ መግፋት የሚመጣውን የሞራ ግርዶሽን ለመከላከል ቲማቲም እጅግ በጣም አስገራሚ ጥቅም አለው። እይታችንን ይጨምራል። ቲማቲም በቫይታሚን ኤ የበለጸገ ስለሆነ የአይን ጤናን ለማሻሻል አይነተኛ ሚና ይጫወታል። በተጨማሪ ቲማቲምን መመገብ የምሽት መታወርን ወይም night blindness ተብሎ የሚጠራውን ለመከላከል እጅግ በጣም አስፈላጊ ነው። ከምግባችን ውስጥ አንዱ ቲማቲም chromium በተባለ እጅግ ጠቃሚ ንጥረ ነገር የተሞላ ነው። ስለዚህ ማታ ማታ የማየት ችግር ላለባቸው ሰዎች ቲማቲምን አዘውትሮ ቢጠቀሙ ያ ችግር እንዳይከሰት፣ ከተከሰተ ደግሞ ከዛ ችግር በቶሎ እንድንላቀቅ በከፍተኛ ሁኔታ ጥቅም ይሰጠናል። ሌላኛው የቲማቲም ጥቅም ስናነሳ የደም ስኳር መጠንን ይከላከላል፣ ይቆጣጠራል። የደም ስኳር መጠንን ይቆጣጠራል ማለት በቲማቲም ውስጥ ያለው chromium የተሰኘው ንጥረ ነገር ወይም chromium በውስጡ ስለያዘ እጅግ በጣም አስገራሚ ጥቅም አለው። ለስኳር ህመምተኞች የደም ስኳር መጠንን የተመጣጠነ እንዲሆን ያስችላል ማለት ነው። Chromium በስኳር ህመም ለተጠቁ ሰዎች ደማቸው እንዲረጋጋ፣ የደም ስኳር መጠናቸው የተመጣጠነ እንዲሁም በከፍተኛ ሁኔታ ጥቅም ይሰጣል። ስለዚህ ቲማቲምን አዘውትሮ አንድ የስኳር ህመምተኛ ቢመገብ ወይም አዘውትሮ ቢጠቀም የደም ስኳር መጠኑ የተስተካከለ ይሆናል። ስለዚህ ቲማቲምን የስኳር ህመም እንዳንጋለጥ፣ ከተጋለጥን ደግሞ ሁልጊዜ ማዕዳችን ላይ በማቅረብ ጤናችንን መከታተልና መቆጣጠር እንችላለን። ሌላኛው በጣም ክብደት እየጨመራችሁ ላስቸገራችሁ ወይም ክብደት ለመቀነስ ለምትፈልጉ ሰዎች፣ እንደምታውቁት ክብደት መቀነስ ይቻላል። ነገር ግን ስፖርት ብቻ እየሰራን ወይም ስፖርት ብቻ እያዘወተርን በዛው ልክ ደግሞ ክብደት የሚጨምሩ ምግቦችን ስንመገብ ክብደታችን ከመጨመር በላይ ድሮ ከነበረ ኪሎ እጥፍ በእጥፍ መሄድ ይኖርብናል ወይም እንድንሄድ ያደርገናል። ስለዚህ ክብደት ለመቀነስ እየሞከራችሁ ያላችሁ ሰዎች ወይም ክብደት መቀነስ እፈልጋለሁ የምትሉ ሰዎች አመጋገባችሁንም ማስተካከል አለባችሁ። የትኛው ምግብ ክብደት ይጨምራል፣ የትኛው ምግብ ክብደት ይቀንሳል የሚለውንም እጅግ በጣም በአስፈላጊ ሁኔታ ማወቅና ማጥናት አለባችሁ። ስለዚህ ይሄኛው ምግብ ክብደት ይቀንሳል፣ ይሄኛው ምግብ ደግሞ ክብደት ይጨምራል የሚለውን መለየት ተገቢ ነው። ምክንያቱም ስፖርት ብቻ ክብደትን ስለማይቀንስ ነው። ስለዚህ ክብደትን ከሚቀንሱ ምግቦች አንዱ ቲማቲም ነው። ከፍተኛ ወይም ከፍተኛ ክብደት ያላችሁ ሰዎች ከፍተኛ ክብደትን ለመቀነስ ቲማቲም ይጠቅማል። ቲማቲም አነስተኛ ቅባት መጠንና አነስተኛ ኮሌስትሮል ስላለው ወይም አነስተኛ የስብ ይዘት ስላለው ወይም ዜሮ የሚባል የስብ ይዘት ስላለው ክብደትን ለመቀነስ እጅግ በጣም ጠቃሚ ነው። ለሰውነታችን ጠቃሚ የሆነውን የፋይበር ውሃ ይዘቱ ከፍተኛ ነው። ቲማቲም በጥሬው ይሁን አብስለን ስንመገበው ዘወትር የተስተካከለ አቋም እንዲኖረን ያደርገናል። ብዙ ጊዜ አትክልቶች ሲበስሉ ወይም አብስለን ስንጠቀማቸው ከአትክልቶቹ ላይ የምናገኛቸው ጥቅሞች ይቀነሱ ይሆናል። ቲማቲምና አቮካዶን ብናይ ግን ምንም ጊዜ አብስለን ብንጠቀመው በጥሬው ብንጠቀመው ከውስጡ የምናገኘው ጥቅም አይቀንስም ማለት ነው። ስለዚህ ክብደት ለመቀነስ አብስለንም በጥሬውም ብንመገበው ቲማቲም ከፍተኛ ጥቅም ይሰጣል። ሌላኛው የቲማቲም ጥቅም ስናነሳ የቲማቲም ልጣጭን ፊታችን ላይ አድርገን ለ15 ደቂቃ ቆይተን ብንታጠበው ፊታችን እጅግ በጣም ያማረና ቦግ ያለ እንዲሁም ወዛማ ፊት ይሆናል። ስለዚህ ለደረቅ ፊትም ወይም ፊታችሁ ለደረቀም ቲማቲምን ለፊታችሁ ብትጠቀሙ ከፍተኛ ጥቅም አለው ማለት ነው። በዛሬው ቪዲዮአችን ላይ በጣም ብዙ ሰው በርካሽ ዋጋ ገዝቶ እየተጠቀመ ያለው ቲማቲም ምግብ ከመስራት ወይ ለስልስነት ከመጠቀም ባሻገር ለጤናችን ምን አይነት ጥቅም ይሰጣል የሚለውን ዳሰሳ አድርገን ለእናንተ ለማሳየት እንሞክራለን። ወይም አሳይተናል ብለን እርግጠኞች መሆን አንችልም። ከወደዳችሁት ግን ወይም ጠቅማችሁናል ብላችሁ ካሰባችሁ like አድርጉት። ወደነዋል የሚል comment ደግሞ እንጠብቃለን። ይሄ ውበት ቻናል ነው። ስለዚህ ቻናላችንን subscribe በማድረግ ቤተሰብ ሁኑ። በቀጣይ እጅግ በጣም ጠቃሚ የጤናና የውበት መረጃ እስከምንገናኝ በያላችሁበት እጅግ በጣም በሰላም እንድቆዩ ልባዊ ምኞታችንን እናስተላልፋለን። ቸር ሰንብቱ። እንወዳችኋለን።